በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የትርጓሜ ሚዲያ ቤተሰቦች እና እንዲሁም ተመልካቾች በእግዚአብሔር ስም እንደምን ቆይታችኋል ብለን በሰላምታ ፕሮግራማችንን እንጀምራለን። እንግዲህ ይህ ሚዲያ ትርጓሜ ሚዲያ ትልቅ ሚዲያ ነው። በእውነት መጽሐፍ ቅዱስን የምንረዳበት ሚዲያ ነው እና subscribe በማድረግ አባል ወይም የቻናላችን ቤተሰብ እንድትሆኑ በእግዚአብሔር ስም ጥሪያችንን እናስተላልፋለን። እንግዲህ የኔታ ካለውት ጊዜ አጣበው የእኛን ጥያቄዎች ለመመለስ ስለተገኙልን በቅድሚያ እግዚአብሔር ያክብርልን። በቅድሚያ ማለት የሚፈልጉት ነገር ካለ ወደ ጥያቄዎች ከመሄዳችን በፊት ለተመልካቾቻችን የተወሰነ ነገር ቢሉልን።
ያው እንደተለመደው አድማጭ ተመልካቾቻችን አብራችሁን ሁኑ፣ በሀሳብ ማግዙን ከማለት የዘለለ ብዙ ዋናው መልእክት ላይ ነው እንጂ እዚህ ጋር ብዙ ሰዓት መግደሉም ጥሩ ነው ብዬ ስለማላስብ ወደ ፍሬ ሀሳቡ ብንሄድ እላለሁ።
እሺ፣ እግዚአብሔር ይስጥልን። እሺ የኔታ፣ ዛሬ በተወሰነ መንገድ እንድናየው የፈለግነው ስለ ቅዱስ ቁርባን ነው። ቅድስት ቤተክርስቲያናችን ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቅዱስ ቁርባን ትልቅ ቦታ ትሰጣለች እና በአንዳንድ አብያተ ክርስቲያናት ወይም ደግሞ በመጽሐፍ ቅዱሳችን መነሻ አድርገን እንደው በዚህ ብናወራ በሚል ነው። በዚህ በአንደኛ የቅዱስ ጳውሎስ መልእክት በቅዱስ ወደ ቆሮንቶስ ሰዎች ወይም የአንደኛው የቆሮንቶስ መልእክት ምዕራፍ 11 ቁጥር 24 ላይ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋና ደም ሲያነሳ ጌታ ቃል በቃል አነበዋለሁ። ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሎ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያ አድርጉት አለ በሚል መታሰቢያ ነው ብለው ብዙ ሌሎች እንትኖች ሲናገሩ እንሰማለን። እና በቅድሚያ ቅድስት ቤተክርስቲያናችን ቅዱስ ቁርባንን በምን መንገድ ትገልጸዋለች?
በጣም ጥሩ። ስለ ቅዱስ ቁርባን አማናዊ እና ምሳሌያዊ በሚለው ዙሪያ ብዙ ሰዎችም ሲያነሱት የነበረ ዛሬም ድረስ ይህን ሀሳብ ይዘው የክርስቶስ ስጋ ደም ለመታሰቢያነት ካልሆነ በቀር ከዛ የዘለለ አማናዊ አይደለም ወደሚል ሀሳብ አእምሯቸው ያጋድላልና መጽሐፍ ቅዱሳችን ደግሞ ምሳሌያዊ ነው ብሎ አይነግረንም። እኛም በዚያ መንገድ አናምነው። የምንረዳበት አውድ አማናዊ ነው።
አማናዊ ነው።
ቤተክርስቲያን አማናዊት ናት።
በትክክል።
ክርስቶስ አማናዊ ክርስቶስ ነው፣ ምሳሌያዊ አይደለም። የምሳሌ ዘመን አልፏል። መታሰቢያነት ብሎ ቅዱስ ጳውሎስ የጻፈው ክርስቶስ የተናገረውን ቃል ወስዶ ነው። በቅዱስ ሉቃስ ወንጌል ምዕራፍ 22 ተራ ቁጥር 19 ጀምረን ስንመለከት ይህን ሐሳብ እናገኛለን። ወከመዝ ግበሩ ለተዝካርየ፣ ይህንም ለመታሰቢያ አድርጉት የሚል ሐሳብ አለ እና ይህን ሐሳብ አንስተው የቅዱስ ጳውሎስ አንተ ቀደም ብለህ የጠቀስከው ሐሳብ አንስተው ለመታሰቢያ አድርጉ ማሰብ ነው የሚለውን ሐሳብ ይዘው የሚያንሸራሽሩ ሰዎች አሉ። ግን የቅዱስ ሉቃስንም ካየን በኋላ እዛው ነው ዮሐንስን ወንጌልም ማየት ተገቢ ነው ብዬ አስባለሁ። እስኪ እንደ መታሰቢያ ካለ ዮሐንስ ወንጌል ምዕራፍ 6 ተራ ቁጥር 55 ላይ ያለውን ሐሳብ እናየው።
6:55።
አዎ፣ እንደው እሾህን በእሾህ እስኪ አነበው።
እሺ፣ 6:55።
6:55 ላይ።
ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና።
እውነተኛ መጠጥ ነውና። ስለዚህ እውነተኛ ካልክ ምሳሌ የለም። እውነተኛ ማለት አማናዊ ነው። አማናዊ ነው። ስለዚህ እውነተኛ እያልክ አማናዊ ብለህ ታወራ ዘንድ አይፈቅድልህም። ስለዚህ ዮሐንስና ሉቃስ ያኛው ምሳሌ አለ፣ ይሄ ደግሞ አማናዊ አለ። አዎ። ያ ሐሳብ ምንድን ነው? የክርስቶስ ፍጹም ፍጹም ስጋው አማናዊ ፍጹም ደሙ ደግሞ አማናዊ መሆኑን ዮሐንስ ነገረን። አማናዊ የሆነ የክርስቶስ ስጋ ደምን ስንወስድ ግን መታሰቢያ ማለት ቀራንዮን አስባችሁ፣ ዕፀ መስቀሉን አስባችሁ፣ መከራውን አስባችሁ ያንን እያሰባችሁ አድርጉት ነው ሐሳቡ እንጂ ዘው ብለህ እንደ ተራ ነገር ገብተህ እንዲሁ እንደ ደስታ እንደ ተድላ እንደተዘጋጀ ምግብ አይነት አይደለም።
በቅዳሴ ማርያም ላይ አባ ሕርያቆስ ይህን ሐሳብ ሲገልጥ አይ አፍ ዘይትፈአም ዘንተ ኅብስተ፣ እንዴት ያለ አፍ ነው የሚቀበለው? ወአይ አስናን ዘያሐይክ ዘንተ ኅብስተ፣ እንዴት ያለስ ጥርስ መንጋጋ ነው የሚወጋው? ይሄ እኮ የማይደፈር ጽኑ ደንጋ ነው ብሎ ነው የሚጠራው። የሚደፈር አይደለም። ያ ማለት ቀራንዮን እያሰብን እንድናደርገው ነገረን፣ ሉቃስ ጻፈልን፣ ቅዱስ ጳውሎስን ደገመን። ያኛው የምናደርገው ስጋ ወደሙ ግን ፍጹም የክርስቶስ ስጋ ደም አማናዊ አዳኝ መሆኑን ሲነግረን ዮሐንስ ደግሞ መብልዐ ጽድቅ ዘበአማን ይላል፣ ወስቴ ሕይወት ዘበአማን፣ እውነተኛ መብል ነው፣ እውነተኛ መጠጥ ነው ብሎ ነገረን። ስለዚህ ምሳሌነት የሚለውን ማነው ይሄ መታሰቢያ የሚለውን እያሰብን ቀራንዮን እያሰብን እናደርጋለን። ምስራቅን እያሰብን፣ መከራውን እያሰብን፣ ሕማሙን እያሰብን፣ ሞቱን እያሰብን ለኔ ለደካማው ሲል እግዚአብሔርን ዋጋ ከፈለ የሚለውን ያን እያሰብን ታደርጋለህ እንጂ የምንወስደው የክርስቶስማ ፍጹም ክርስቶስን ነው የምንወስደው። እሱም መለኮት ነው። ነፍስ የተለየችው መለኮት የተዋሃደው። ይኸው ዮሐንስ ምን ይላል መሰለህ? እስመ ሥጋየኒ መብልዐ ጽድቅ ዘበአማን ውእቱ ወደምየኒ ስቴ ሕይወት ዘበአማን ውእቱ ይላል። ከዛ ዘበልዐ ሥጋየ ወሰትየ ደምየ ይሄሉ ምስሌየ ወአነሂ እሄሉ ምስሌሁ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም ከእርሱ ጋር አብሬው እኖራለሁ። ያ የበላነው የጠጣነው ደም ምንድነው አለ? እውነተኛ መብል እውነተኛም መጠጥ ነው። ስለዚህ እውነተኛ ብለህ ምሳሌ የለም። እውነተኛ ብለህ ምሳሌነት የለም። ስለዚህ የአማናዊ የኢየሱስ ክርስቶስ ስጋ ደም ራሱ አማናዊ ነው። ምሳሌ ማለት ጥላ ነው። ምሳሌ ማለት መቆያ ነው። አሁን ምሳሌ የብሉይ ኪዳን መስዋዕት ምሳሌ ነው።
ምሳሌ ነው።
አዎ ምሳሌ ነው። ይሄ ዘኍልቍ ምዕራፍ 28 ላይ ስትመለከት በዓላትን ጠብቀው ይሄ መባቻን ጠብቀው ሰንበትን ጠብቀው መስዋዕት ያቀርባሉ። መስዋዕት ያቀርባሉ። ያኛው ምሳሌ ነው። ይሄኛው አማናዊ ሲመጣ ግን ያኛው አሁን ምንም አይፈይድልንም። ዓለም የዳነው በክርስቶስ ደም እንጂ በፍጡር ደም አይደለም።
በትክክል እሱ አዎ። እንግዲህ ቃለ ሕይወትን ያሰማልን።